ሽርክ በአላህ ላይ ማጋራት የዛሬው ርዕሳችን ነው። አላህ ፈጠረ ዓለማትን፣ የምናውቀውን የማናውቀውን ሁሉን፣ አምሳያ የሌለው ፈጣሪ፣ ሁሉን አዋቂ መሐሪ፣ እርሱም ሩህሩህ ነው አዛኝ፣ ጥሩ መጥፎ ሥራህን ሚዳኝ፣ ሩቅና ምስጢር የሆነን አላህ ያውቀዋል ሁሉን፣ የተሰወረ ነገርን ገይብ የሚባለውን ሰዎች በምንም መንገድ ያልደረሱበት አላህ ብቻ በብቸኝነት ያውቀዋል ይህን ሁሉ ዓለማት። እርሱ ሩቅን ምስጢር አዋቂ የዓለማት ጌታ ነው ጠባቂ። የእሱን አዋቂነትም የሞገተ በአንድነቱ ሳያምንን ለሞተ በአላህ አንድነት ላጋራ መጥፎ ሥራዎችን ለሠራ ጥፋቱ የከፋ ባኺራ። ኮከብ በመቁጠር ጥንቆላ ድግምት የሚያደርግ በሞላ አላህን ትቶ ለሌላ የሸይጣን ሥራ የሚሠራ ቅጣቱ የከፋ ባኺራ። በአካል በአእምሮ ላይ ጉዳት ትዳርን የሚያፈርስ ድግምት ሰዎች አንስራ ስህተት። የሩቅ ምስጢር ገይብ አዋቂነት በአላህ ሥራ ገብቶ መሟገት ይህ ደግሞ ኩፍር ነው ትልቅ ጥመት ለሀብት ለክብር ሽልማት። ድግምትን በማቅለል የሚያዩት ዲንን ሳያውቁ አቂዳን ወንጀል ሲሰሩ እርኩሳን ሲያንኳኩ የቤት ጥንቆላን ሸይጣን ከመላይኮች የሰሟትን ቅጥምጣሚ ወሬ ሁሉን ለጠንቋዩ ይነግሩትና ጠንቋዩም በርካታ ውሸቶችን ጨማምሮ ያወራና በዚህና በሌላ መልኩ አላህን የተቀናቀነ እንዲህ አይነት ሰዎችን ያመነ በአላህ ልዩ ባህሪ ላይ ተጋሪ የሆነ ሽርክ ውስጥ ገብቷልና ዘግናኝ ወንጀል ሰርቷልና ጥንቆላ ከሽርክ የጸዳ አይደለምና ከሸይጣኖች ጋር መቃረብ ነውና በአላህ የምስጢር አዋቂነት ከስልጣን ተጋሪ ማበጀት በአልሑያ ላይም ማሻረክ ነውና አቡ ሁሬራ እንዳስተላለፉት ነቢዩም እንደተናገሩት ከጠንቋይ ዘንድ የሄደና የሚናገረውን አምኖ የተቀበለና በነቢዩ መሐመድ የወረደውን መልእክት የካደ ይገባል ወደ ጀሃነም እየተናደ። ነቢዩም ወደ ሽርክ የሚያደርሱ መንገዶችን ብሎም ተከታዮችን በሚገባ አስተምረዋል። ሁሌም አዑዙ ቢላህ እያልን ከሰይጣን ከጅን እንዲጠብቀን በአላህ አንድነት ተመክተን እንዋብ በኢማን ጸንተን። ጌታ አምላካችንም እንዲህ ይላል፣ አላህ በእርሱ ማጋራትን በፍጹም አይምርም፣ ከዚህም ሌላ ያለውን ኃጢአት ለሚሻው ሰው ይምራል። አኒሳ ቁጥር 48። በሌላ አንቀጽም የጌታውን መገናኘት የሚፈልግ ሰው መልካም ሥራን ይሥራ፣ በጌታው መገዛት አንድም አያጋራ በላቸው። አልካህፍ ቁጥር 110።